አቶ ጁሉ ጊጂቾ በጌዲዮ ዞን በዲላ ከተማ ከ1988 ጀምሮ ነዋሪ ሲሆኑ በከተማዋ ከደንብ አስከባሪነት እስከ ተለያዩ የጉልበት ስራዎች በመስራት ሲተዳደሩ የኖሩ ሲሆን አሁን ላይ በገጠማቸው የጤና ችግር ምክንያት ለመስራት ስላላስቻላቸው እቤታቸው ከ9 ልጆቻቸው ጋር መቀመጣቸውን ይናገራሉ።
እኔ ከ1988 ዓ.ም ጀምሮ በዚህ ከተማ ነዋሪ ነኝ። በፊት ላይ የተለያዩ የስራ መስኮች ይሰማራ ነበር። አሁን ላይ ግን በጤና ምክንያት መስራት አልቻልኩም። 9 ልጆች ያሉኝ ሲሆን የመጀመሪያው ልጄና ባለቤቴም እንደኔው ታማሚ ናቸው። ዛሬ እናንተ ያለብኝን ችግር አይታችሁ ስላደረጋችሁልኝ ድጋፍ በእግዚአብሔር ስም አመሰግናለሁ።
ፕሮግራሙን ያስጀመሩት የመንግስት ልማት ድርጅቶች ተቆጣጣሪ ቢሮ ኃላፊ አቶ ሉምባ ደምሴ የትኛውም ተቋም ከተቋቋመበት ዓላማ ባለፈ ለማህበረሰቡ ችግር ፈቺ የሆኑ ተግባራት ላይ መሳተፍ እንደሚገባው ተናግረዋል።
የትኛውም ተቋም ዓላማውን ለማሳካት ከሚያደርገው እንቅስቃሴ ጎን ለጎን ባለው ሚና ኢኮኖሚያዊ፣ ማህበራዊ፣ አካባቢያዊ እንዲሁም የማህበረሰቡን ጤንነትና ደህንነት የማስጠበቅ ኃላፊነት የስራቸው አንድ አካል አድርገው ሲወስዱና ከማህበረሰቡ ጋር ጥብቅ ቁርኝት ሲፈጥሩ ለህልውናቸው ዋስትና መሆኑ ይታወቃል። የበጎ አድራጎት አገልግሎት ተግባር በክልላችን ባህል ሆኖ እንዲቀጥል የጋራ መግባባት በተደረሰው መሰረት በክረምት ወራት በጎ ፈቃድ አገልግሎት እየተሰራ ካለው ተግባር አንዱ ከማህበረሰቡ ውስጥ የአቅመ ደካማ ቤቶችን በመለየት የመገንባት ተግባር ሲሆን ከዚሁ ጎን ለጎን እየተካሄደም ይገኛል።
ቢሮ ከዚህ ቀደምም የአቅመ ደካማ ዜጎችን ቤት ማደስና ማሰራት ሲያከናውን የቆየ ተግባር እንደሆነ የገለጹት ኃላፊው የአረንጓዴ አሻራ መርሃ ግብርም ትኩረት ተሰጥቶ እየተሰራ እንዳለ ገልጸዋል።
የመንግስት ልማት ድርጅቶች ተቆጣጣሪ ቢሮ ከተጠሪ ልማት ድርጅቶች ተቋማት ጋር በጋራ በመሆን ካመቻቸው የአቅመ ደካማ የቤት ግንባታ ፕሮግራም ጎን ለጎን የሚያካሂደው የአረንጓዴ አሻራ ስራ በአንድ ጀንበር 100 ሚሊዮን ችግኝ ተከላ ዘመቻም አካል ነው።
የበጎ ፍቃድ ተግባር የሁሉም አካል የጋራ ኃላፊነት መሆኑን የገለጹት የደቡብ ክልል የመንግስት ሀብትና በጀት ቁጥጥር ቋሚ ኮሚቴ ሰብሳቢ አቶ አበባየሁ ኤርሚያስ በበኩላቸው ሌሎች ተቋማትም ይህንን ተግባር ማከናወን እንደሚጠበቅባቸው አሳስበዋል።
የበጎ ፍቃድ ስራ ስንሰራ ችግር ላይ ያሉ ሰዎችን እንታደጋለን። ለነሱ መሰረታዊ የሆነ ለውጥ እንዲመጣም ጭምር ቢያንስ basic የሆነውን የቤት ተጠቃሚ እንዲሆንም ጭምር የሚያደርግ ተግባር ነውና ይሄን ቢሮ በዚህ ልክ ከተጠሪ ተቋማት ጋር በመቀናጀት እያደረገ ያለው ዝግጅት በጣም የሚመሰገንና ለሌሎችም አርአያ የሚሆን እንደ ሀገርም የተጀመረ የበጎ ፍቃድ አገልግሎት ቀጣይም ከዚህ የተሻለ መጠንና ፍጥነት እንዲሄድ የሚያደርግ ነው።
በችግኝ ተከላና በበጎ ፍቃድ ተግባር ላይ የተሳተፉት የተጠሪ ተቋም ባለድርሻ አካላት በበኩላቸውም በቀጣይም ትኩረት ሰጥተው ለመስራት ያነሳሳቸው ተግባር መሆኑን ገልጸዋል።
በተለይ ከዚህ የግብርና ኢንዱስትሪ ፓርኮቻችን ጋር፣ ከገጠር ለውጥ ማዕከሎቻችን ጋር እንዲሁም ደግሞ ከክላስተር ማዕከሎቻችን ጋር ተያይዞ ስንተክል ነው የነበሩ። እነዛን በአግባቡ እየተከታተልን እንገኛለን። አሁንም የተከልናቸው እነዚህን ከከተማው ማህበረሰብ ጋር በጋራ በመሆን የምንከታተላቸው ይሆናል ማለት ነው።
በንቅናቄ የሚሰሩ ስራዎችን የተከልናቸው ነገር ዞር ብለን ማየት፣ መንከባከብ፣ መጠየቅ ግዴታችን ነው። የእቅዳችን አካል አድርገን እየሰራን የምንሄድበት ሁኔታ ነው። ከዚህ ወዲህም ያለን ነገር ማለት ነው።
ማህበራዊ ኃላፊነታችን ከመወጣት አንጻር ፕላን አድርገን አቅደን ነው የመጣ ነው ለዚህ ፕሮግራም የተሳካልን። በቀጣይ ደግሞ የተተከሉትም አሁን የጀመርነውንም ቅድም ያስጀመርነውንም የደካማውን ቤት ግንባታም በተመለከተ ፕላን አድርገን በቅንጅት የተተከሉት ደግሞ ዛፎች በሚጸድቁበት አግባብ ላይም ክትትል እናደርጋለን።
በተደረገው ድጋፍና ለተካሄደው የአረንጓዴ አሻራ መርሃ ግብር የዲላ ከተማ ምክትል ከንቲባ አቶ እድሉ ታደሰ ምስጋናቸውን አቅርበዋል።
አቅመ ደካማ ወይም አረጋውያን ደጋፊ የሌላቸውን ቤታቸውን መጠገን ወይ መገንባት ነው በእቅድ እየሰራን ያለ ነው። ይሄንን ስራ እና ሌሎች የአረንጓዴ ልማት ስራዎችን እንደ ሀገርም እየተሰሩ ያሉ ስራዎችን በጋራ የችግኝ ተከላውንም እንድንሰራ እኚህ አባትንም ደግሞ አቅመ ደካማውን ሙሉ በሙሉ ቁሳቁሶችን በመደገፍ ዛሬ ላይ ለከተማ አስተዳደሩ በድጋፍ መልክ ነው ብሎ መውሰድ ይቻላል። ለግለሰብ ሳይሆን በድጋፍ መልክ አብርነታችንን ለመግለጽ ያደረጋችሁት በጎ ተግባር በራስና በከተማ አስተዳደር ስም ላቅ ያለ ምስጋናና አክብሮት አለኝ።